አልሆነም። ይህቺ ምሽት ቅሊንጦ ማረሚያ ቤት ውስጥ እንጂ በመካከላችሁ እገኝ ዘንድ ይህን መልእክት በደብዳቤ ያደርሳችሁ እንጂ በአንደበት ያስደምጣችሁ ዘንድ አልሆነም። ያም ሆኖ ግን በዚች ምሽት ከእናንተ ጋር በሰፊ አዳራሽ ውስጥ ለመታደምና የሕይወት ታሪኬንና ስራዎችን የሚዳስሰውን መጽሐፍ አብሬያችሁ ለማስመረቅ ደስታዬን ለመጋራት ባለመታደሌ ቅር ቢለኝም በዚች ቅጽበት ቅሊንጦ ማረሚያ ቤት ቅጽር ግቢ ውስጥ በሚገኝ ጠባብ ክፍል ውስጥ ይህን ደስታዬን የሚጋሩ የእስር ቤት ጓደኞችን በዙሪያዬ ባለማጣቴ መጽናናቴ አልቀረም። ተስፋ አድርጌ ነበር። ዓመታትን የፈጀው ይህ መጽሐፍ በይፋ በሚመረቅበት ይህች ልዩ ምሽት በእስር ቤት ሳይሆን በመካከላችሁ ተገኝቼ በፈንደቃ እንደማሳልፋት ተስፋ አድርጌ ነበር። በአክሰስ ሪል ስቴት ጉዳይ በማዕከላዊ እስር ቤት ለ128 ቀናት አስሮ ሲያሰቃየኝ ቆይቶ ድንገት እንዳሰረ ድንገት ፈቶ የለቀቀኝ መንግስት ብዙም ሳይቆይ ነበር ከኢምፔሪያል ሆቴል ሽያጭ ጋር በተያያዘ ባልሰራሁት ወንጀል እንደ ልማዱ ከ8 ወራት በፊት መልሶ ያሰረኝ። ሊያስጠይቀኝ የሚችል ወንጀል እንዳልሰራው አውቅ ነበርና ሕግ እስከተገበረ ድረስ ነፃ እንደምወጣ እርግጠኛ ሆኜ ነበር ወደ ቅሊንጦ የገባሁት። የተፋጠነ ፍትህ አገኛለሁ ብዬ ተስፋ አድርጌ ነበር። ጉዳዩ ቢበዛ ከ3 ወር ጊዜ ውስጥ እልባት ያገኛል ብዬ ጠብቄ ነበር። የጠበቅኩት ግን አልሆነም። ከዛሬ ነገ ፍትህ አገኛለሁ በሚል ተስፋ ጊዜያትን ብገፋም ይህ ነው የሚባል ፍትህ ሳላገኝ ይኸው በእስር እየማቀቅኩ 8 ወራት አሳለፍኩ። እነሆ ዛሬም ታሪኬን የያዘው መጽሐፍ እኔ ባለታሪኩ በሌለሁበት እየተመረቀ ነው። መንግስት የዋስትና መብቴን ነፍጎ ወህኒ ከወረወረኝ በኋላ በቂሊንጦ ጠባብ ክፍል ውስጥ ባሳለፍኳቸው 8 ወራት ውስጥ ብዙ ነገሮች ተበላሽተዋል። አገርን ሊለውጡና ተጨባጭ ለውጥ ሊያመጡ ከሚችሉ ጅምር ፕሮጀክቶቼ መካከል አብዛኞቹ እስር ቤት በመግባቴ ሳቢያ ተሰናክለው ቀርተዋል። ከአፍሪካው ቁጥር 1 የኢንቨስትመንት ባንክ ጋር አጋርነት በመፍጠር ላቋቁመው ያቀድኩት የአዲስ ኢንቨስትመንት ባንክ ከንቱ ሆኖ ቀርቷል። ትልቅ ህልም ያነገበ ሰው ሰበብ ፈልጎ ማሰር የማይደክመው መንግስት እኔን ብቻ ሳይሆን በመላው ዓለም በ leadership management መስክ ያካበተ ልምድ ካለው አንድ የውጭ ኩባንያ ጋር በመቀናጀት በመስኩ ደረጃውን የጠበቀ ስልጠና የሚሰጥ አገራዊ ፋይዳ የጎላ ኩባንያ ለማቋቋም የወጠንኩትን ትልቅ ህልም ጭምር ነው እስር ቤት ያጎረው። ከፍተኛ ጥረት በማድረግ ከዓለም አቀፍ ኩባንያ አሊባባ ጋር በኢትዮጵያ ተግባራዊ ላደርገው ያቀድኩትን ትልቅ ፕሮጀክትም ቢሆን በመታሰሬ ሳቢያ የተወሰነ ቢጓተትም አበቃለት የሚባል ጉዳይ አይደለም። ኩባንያው አሁንም ድረስ እኔ ከእስር ተፈትቼ ፕሮጀክቱ በጋራ ተግባራዊ ማድረግ የምንችልበትን ቀን በትዕግስት እየተጠባበቀ ይገኛል። በነገራችን ላይ የአሊባባን ፕሮጀክት ባሰብኩ ቁጥር ሁሌም ግርም የሚለኝ አንድ ነገር አለ። የሀገር የመንግስት አገርና ሕዝብን የሚጎዳ ዋስትና የማያሰጥ ከፍተኛ ወንጀል ፈጽሟል። የዋስትና መብቱ ተከብሮለት ከእስር ቤት ቢወጣ ወንጀሉን ለመሸፋፈን ይሞክራል። ከሕግ ተጠያቂነትም ለማምለጥ አገርን ጥሎ ይጠፋል። ስለማላምነው ዋስትና አልሰጠውም ያለኝ እኔን ዓለም አቀፍ ዝናን ያተረፈው የባዕድ አገሩ ኩባንያ አሊባባ ግን ለአገር ለወገን የሚጠቅም ፕሮጀክት አብሮ ሊተገብር የተነሳ የምተማመንበት የማምነው ሰው ነውና ከሱ ጋር ያለኝን አጋርነት አላፈርስም በሚል ጽኑ አቋም የምፈታበትን ዕለት በትዕግስት ለመጠባበቅ መፍቀዱን ሳስብ ሁሌም ግርም ይለኛል። የጀመርኳቸው ሰፋፊ ፕሮጀክቶች ሜዳ ላይ በትኜ ቂሊንጦ እንደወርድ ቢወሰንብኝም እኔ ግን እስር ቤት ሆኜም ስራ አልፈታሁም። በዚች ምሽት በምትመርቁት መጽሐፍ ውስጥ እንደተጠቀሰው መንግስት አካሌን እንጂ አእምሮዬን ማሰር የሚችልበት አቅሙም ችሎታውም የለውም። የእኔ ቢሮ ያለው አእምሮዬ ውስጥ ነው። እሱን ይዤ ነው ቂሊንጦ የወረድኩት። ቢሮዬን ይዤ ነው የታሰርኩት። በግንብ አጥር በፍርግርግ ብረት ብታጠርም ከቅዳሜና እሁድ በስተቀር ሳምንቱን ሙሉ ስራ ላይ ነኝ። አዳዲስ የቢዝነስ ኢንቨስትመንት ፕሮጀክት ሀሳቦችን አፈልቃለሁ። በተለያዩ ርዕሰ ጉዳዮች ዙሪያ የተለያዩ ጽሁፎችን አዘጋጃለሁ። በአዲስ አበባ ግርግር ወጣ ብዬ በእስር ባሳለፍኳቸው ያለፉት 8 ወራት ሁለት መጽሐፍትን ጽፌ ያጠናቀቅኩ ሲሆን የሌሎች 3 መጽሐፍትን ንድፍ በማጠናቀቅ ከሰሞኑ ጽሑፍ ለመጀመር እየተዘጋጀሁ ነው። የምፈልገው ያህልም ባይሆንም አነባለሁ። የሀገር ውስጥም ሆነ የውጭ ጋዜጦችን፣ መጽሔቶችን እንዲገቡልኝ ለፍርድ ቤት አቤቱታዬን አቅርቤ ነበር። ፍርድ ቤት ተገቢነት ያላቸውን የህትመት ውጤቶች እንዲገቡልኝ ለማረሚያ ቤቱ አስተዳደር ትዕዛዝ አስተላልፈውም ነበር። ያም ሆኖ ግን ወዳጅ ዘመዶቼ በብዛት የሚልኩልኝ በርካታ መጽሐፎች፣ መጽሔቶች፣ ጥናቶችና ሪፖርቶች መካከል የማረሚያ ቤት ፖሊሶችን ግምገማ አልፈው በእጄ የሚደርሱት እጅግ እጅግ ጥቂቶች ናቸው። በእስር ቤት ቆይታዬ ከፖሊስ ግምገማ አልፈው የገቡ ከ20 በላይ መጽሐፍትን አንብቤያለሁ። ሁሌም በየሳምንቱ የማይቀርብኝና ሳላቋርጥ የማነበው ዘ ኢኮኖሚስት መጽሔት ብቻ ነው። ከዚህ ውጭ ግን ከታሰርኩበት ዕለት አንስቶ የአገር ውስጥ መጽሔቶችንና ጋዜጦችን አንብቤ ሬዲዮም ሰምቼ አላውቅም። በቂሊንጦ ማረሚያ ቤት ዞን 4 ውስጥ በሚገኘው 80 ስኩዌር ሜትር ያህል ስፋት ባለው ክፍል ውስጥ እኔን ጨምሮ 16 እስረኞች እንኖራለን። የኢንሳውን ቢንያም ተወልደ ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ጋር የተያያዘ የታሰሩ 8 ሰዎች ሰኔ 16 ቀን በመስቀል አደባባይ በተፈጸመው የቦምብ ፍንዳታ በቁጥጥር ስር የዋሉ 5 እንዲሁም በሞተር ብስክሌት ከተፈጸመ ወንጀል ጋር በተያያዘ የታሰሩ 2 ፖሊሶች። ማንበብ፣ መጻፍና ስፖርት መስራት በዕለት ከዕለት የእስር ቤት ሕይወት ውስጥ የማይጓደሉ 3 ነገሮች ናቸው። የኔ ነገር የረሳሁትን አራተኛ ነገር አለ። ካቦነት። በዞን 4 ክፍል ውስጥ አብረውኝ የታሰሩ 15 ሰዎች የመቆጣጠር ስልጣን የተሰጠኝ ከፍተኛ ባለስልጣን ሆኜ በካቦነት ተሹሜላችኋለሁ። ሹመት ያዳብር አትሉ? መሳቅ ነው የሚሻለው። እየሳቁ የሚሆነው ሁሉ መታዘብ እንዲህ ነው። እውነቱን ለመናገር ግን በአንድ በማላውቀው ምክንያት እንደ አሮጌው ኢህአዴግ ሁሉ አዲሱም ኢህአዴግ እኔን ማጥቃትና ስራዎችን ማሰናከል ተልዕኮ ያደረገ ይመስለኛል። ሲሆንብኝ የኖረው እየሆነብኝ ያለው ነገር ሁሉ በግለሰብ ላይ የሚፈጸም ግፍና በደል ባለፈ በአገሪቱ የፖለቲካ የሕግ ስርዓት ላይ ጥቁር ጥላውን የሚያሳርፍ ኢፍትሐዊነት ነው ብዬ አምናለሁ። እርግጥ የሚደረገው ሁሉ የሚደረገው በእኔ ላይ ብቻ አለመሆኑን አውቃለሁ። አገራቸውን ሊጠቅሙና ተጨባጭ ለውጥ ሊፈጥሩ የሚችሉ ሌሎች ግለሰቦችም የኢህአዴግ አባል ለመሆን ወይም ስርዓቱን ለመደገፍ ባለመፍቀዳቸው ብቻ እንደ ጠላትነት እየታዩ ሲበደሉና በፍትህ እጦት ሲንገላቱ ማየት የተለመደ ክስተት ሆኗል። መንግስት ላለፉት 20 ዓመታት ሰበብ እየፈለገ ያለ አግባብ ሲፈጽምብኝ በቆየው መልከ ብዙ በደልና ጥቃት በቢዝነሴ፣ በመልካም ስምና ዝናዬ እንዲሁም በቤተሰቤ ላይ እጅግ ከፍተኛ ጥፋትና ኪሳራ አድርሶብኛል። ይህን ልክ የለሽ ጥፋትና ኪሳራ ራሱ መንግስት ሆነ ማንም ሰው በምንም ሊያካክስልኝ አይችልም። ደስ የሚለው ግን በደል እየቆጠረ የማይቆዝም፣ ጥቃትን ፈርቶ የማይርድ ልብ መታደሌ ነው። በተመታ ቁጥር የሚጠነክር፣ በተገፋ ቁጥር የሚጸና፣ በታጠፈ ቁጥር የሚቀና የማይበገር መንፈስ ነው የሰጠኝ፣ የማይሰበር። ብታውቁኝም ባታውቁኝም በችሎት አዳራሽ እየተገኛችሁ አጋርነታችሁን ስታሳዩኝ፣ በማህበራዊ ድረ ገጾች ስለ እኔ ፍትህ ስትጮሁ፣ ስለ እኔ በትጋት ስትጽፉና ስትዘግቡ፣ ቂሊንጦ ድረስ እየመጣችሁ ስትጎበኙኝ የከረማችሁ፣ እንዲሁም በዚች ምሽት መጽሐፌን ለማስመረቅ የተሰባሰባችሁ የማውቃችሁም የማላውቃችሁም በሙሉ አንድ ነገር በእርግጠኝነት ልነግራችሁ ፈልጋለሁ። እስር ቤት ሆኖ ይህን ደብዳቤ እየጻፈላችሁ የሚገኘው የአሁኑ ኤርሚያስ በደልና ጥቃት ቅስሙን ሰብሮት ተስፋ የቆረጠ ሳይሆን ከመቼውም ጊዜ በላይ ጠንካራ ልብ፣ ከምንጊዜውም የተሻለ ጽኑ መንፈስ የተላበሰ ኤርሚያስ ነው። በግፍ ከተወረወረበት የቂሊንጦ ቅጽር ግቢ የበለጠ ጠንክሮ ለመውጣት የተዘጋጀ፣ ከምንጊዜውም በላይ ከፍ ብሎ ከመቼውም በላቀ ተስሎ አዲስ ታሪክ ለመስራት የሚያኮበኩብ አዲስ ኤርሚያስ ነው። ይህን ደብዳቤ ልኮ እንኳን ለዚች ዕለት አደረሳችሁ የሚላችሁ። አልተሰበርኩም፣ አልሰበርም። ነሐሴ 15 ቀን 2011 ዓ.ም ኤርሚያስ አመልጋ ከቂሊንጦ ማረሚያ ቤት።